የመጀመሪያ ቀን ስመጣ ደነገጥኩኝ። በቃ ማለት መጥፎ ነገር ሲያስደነግጠን ነው እኛ የምናውቀው፣ እኔ በራሴ፣ ሁላችንም። እና ለመጀመሪያ ጊዜ ደስ የሚል ነገር ሲያስደነግጥ አየሁኝና እንደዚህም አለ ነው ያልኩት። እንደዚህ ይቻላል እንዴ ነው ያልኩት። የውስጤን pain ለመርሳት ስጋዬን ነበረ መጉዳት የምፈልገው። እና አንዳንድ ጊዜ እሞክር ነበር፣ በቃ ስጋዬን የሆነ መርፌ ይዤ ምናምን እንትን እላለሁ። የውስጤን pain ለደቂቃም ቢሆን ለመርሳት በጣም እረፍት አልባ የሚባል ሰው ነበርኩኝ። እረፍት አልባ፣ በስሜቴም በጭንቅላቴም በጣም እጨቀጨቅ ነበረ። ማን እንደሚጨቀጭቀኝ እስከማላቅ ድረስ ምን እየተሰራ እንደሆነ እኔ ውስጥ አላቅም። ብቻ የማውቀው ነገር መሰቃየቴ ነው በዛ ሰዓት። ብዙ ጊዜ በአባባል እንኳን እውነት ነፃ ታወጣለች፣ አርነት ያወጣል ይባላል። በትክክል እውነት ነፃ ሲያወጣ ያየሁት እዚህ መንገድ ብቻ ነው። መጀመሪያ ከራስሽ ነፃ ያወጣሽ፣ ከዛ ምድር ላይ ካሉ system ኦች፣ ከሚታዩት፣ ከማይታዩት፣ delusion ከሆኑት ከሁሉ ነገር ነፃ ያወጣሻል። ሰው ከራሱ ካልተስማማ ምን ይጠቅመዋል? ምንም ነገር ምን ይጠቅማል? ምንድን ነው መኖር? መምሸት መንጋት ምንድን ነው? ገንዘብ ማግኘት፣ ማጣት፣ ማግባት፣ መውለድ፣ መማር፣ ይሄ ሁሉ እኮ እኔ ስኖር ነው። መጀመሪያ እኔ ከራሴ ሰላም ስሆን እኮ ነው። ምንም ትርጉም የለውም። እውነትን ማድረስ ሰው ጋር በምድር ታሪክ፣ በሰው ልጆች ታሪክ ሰው ለሰው business idea ይናገር ይሆናል፣ ብዙ ነገር ይናገር ይሆናል። የሚጠቅመውን ግን ተናግሮ አያውቅም። እና ይህንን ተናጋሪ በመሆኔ በጣም በጣም እድለኝነት ይሰማኛል። ሰው የሆነ ሁሉ፣ እውነትን የተራበ ሁሉ፣ ማረፍን የሚወድ፣ እውነት የተጠማ፣ የእውነት ሰው መሆን የናፈቀው ሰው ካለ፣ ሁልጊዜ ጥያቄ፣ ሁልጊዜ የማያልቅ መባከን፣ ሁልጊዜ መቆጨት የሰለቸው ሰው ካለ መገላገል፣ ለዘላለም መገላገል ይቻላል። ምክንያቱም ያለማቋረጥ መሰቃየት እንደተቻሉ።
ሰላም የእውነትን በፍቃድ የዩቲዩብ ቻናል ተከታታዮቻችን፣ እንደምን ቆያችሁ? በኖርነውም ፕሮግራም ከአዲስ እንግዳ ጋር ተመልሰን መጥተናል። አብራችሁን ቆዩ። አዲስ ሰዎች ስለ እውነትን በፍቃድ ከዮኒና ከበርኬ የሰው ልጅ በነፃ የተገባ ህይወት አለ እያሉ ሲያስተምሩ ሲሰሙ ለማመን ይከብዳቸዋል። ይህን የመሰለ ህይወት እንዴት በነፃ ብለው ዓለም ላይ እንዳለው እንደ ማነቃቂያ ትምህርት ወይም ደግሞ ሰው ስለ ራሱ ጥሩ ነገር እንዲያስብ የሚሰለጥንበት ቦታ ይመስላቸዋል። መጀመሪያም እኛ ስንሰማ ለማመን ከብዶን ነበር። ከመጣን ካየነው በኋላ ግን ለማመን ቢከብድም እውነት እንደሆነ፣ ሁሉን እንደሚወድና ለሁሉም እንደሚበቃ ለመመስከር በዚህ ፕሮግራም ተመልሰን መጥተናል። የኖርነውን ህይወት ብቻ እንነግራቸዋለን። አብራችሁን ቆዩ። እንግዳዬ ጥሪዬን ተቀብለሽ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ራስሽን ለተመልካቾቻችን በማስተዋወቅ ፕሮግራማችንን እንጀምር።
አመሰግናለሁ። ገሊላ አባተ እባላለሁ። የተወለድኩት እዚሁ አዲስ አበባ በልዩ ስሙ ፊት በር የሚባል አካባቢ ነው፣ ቤተ መንግስት አካባቢ። ብዙ ሰው የሚያውቀው አይመስለኝም actually ስለቆየም አካባቢ። እና ያው እዛችው አካባቢ ተማርኩኝ። ከሰፈር ልጆች ጋር አንድ አይነት ትምህርት ቤት ነው የሄድነው። እዛው አካባቢ ነው high school ም ኮሌጅም የጨረስነው። አሁን ላይ ደግሞ በተማርንበት ተመርቄያለሁ እና እየሰራሁበት ነው የግል ስራ። ያንኑ class ደግሞ እየቀጠልኩኝ ነው።
ስለ እውነትን በፍቃድ እንዴት ሰማሽ? መቼ ሰማሽ?
የሰማሁት በደንብ ጊዜውን አስታውሳለሁ ከነቀኑ እና 2013 አካባቢ ነው I guess ካልተሳሳትኩ መጋቢት ወር ላይ ይመስለኛል። እና በጣም የማረሳው time ስለሆነ የሰማሁት አንድ ጓደኛ ነበረችኝ በስራ ምክንያት ማቃት። እሷ አንዳንድ ነገር ስለ መንገዱ ጫፍ ጫፍ ታስይዘኝ ነበር፣ detail አልሰማሁኝም። እና አንድ ቀን ጓደኞቿን አስተዋወቀችኝ። የዚህ መንገድ ልጆች ናቸው። እንዴ ሄድኩኝ ቤታቸውና በጣም ለየት ያሉ ልጆች ናቸው። እና የመጀመሪያ ቀን ከሰው ለየት ያሉ እንደሆነ notice አረኩኝ። በቃ ያላቸው connection፣ ፍቅራቸው ፊታቸው ላይ ያስታውቃል፣ ደስታቸው ምናምን። እና ገና ሲያዩኝ እቺ ልጅ class እንውሰዳት አሉ። I don't know ምን እንዳዩብኝ የዛኔ። እና ያስፈልገኝ ነበር እንደዚህ አይነት class፣ ጥያቄ የለውም። ግን ደፍሬ ደግሞ መጠየቅ አልፈለግኩኝም። አንደኛ የሆነ በዲግሪ የሚሰጥ class ከሆነ ከኔ እነሱ natural ከሆኑ እኔ social ነኝ ምናምን ጭራሽ አይሄድም። እንደዛ ነው ያሰብኩት። የህይወት ጉዳይ አልመሰለኝም። በአንድ side የሆነ Secular class ተምረው and then እሱ አልቆ ምርቃት ምናምን ነው የመሰለኝ። ከዛ ግን like እያወሩኝ ሲመጡ detail ም የሰማሁት ነገር የለም፣ ግን ለየት ያለ ነገር እንደሆነ ያስታውቃል ከመጀመሪያው። እና እንሂድ ሲሉኝ በጣም ነው ደስ ያለኝ። ምንም አልገባኝም፣ ግን ደስ ብሎኝ ነበረ። ብዙም detail ሊነግሩኝም አልፈለጉም እነሱም። And then ከዛ ከነገሩኝ ከአንድ ከ15 ቀን ከ3 ሳምንት ምናምን በኋላ መጣሁኝ እዚህ መንገድ እና መናገር አልችልም። በጣም amazing፣ በቃ ከጠበቅኩት በላይ ሆኖ ነው ያገኘሁት እና time ኡ የማረሳው ጊዜ ነው።
ምን ጠብቀሽ ነበር? እነሱን አይተሽ እዚህ ስትመጪ ምን አገኛለሁ ብለሽ ጠብቀሽ ነበር?
Actually የጠበቅኩት ከነገሩኝ አንጻር ነው የገመትኩት እና የምገምተው ነገር ማንኛውም ሰው ሊገምተው የሚችለው ሰው ነው የሚችለውን ነገር ነው። ተወልደን እዚህ ጋር እስክንደርስ ድረስ የምንሰማው የምናየው አይደል እኛን የሚሰራ እና ውስጣችን የራሳችን ደግሞ ባህሪ እንደየግላችን አስተሳሰባችን፣ ስሜታችን ሚለን ነገር አለ ምንገምተው። እና የገመትኩት to be honest እኔ በዛ ሰዓት depression ውስጥ ነበርኩ ምናምን፣ ከ depression ካወጣኝ ይበቃኛል፣ ከዛ life ይቀጥላል ነው እኔ ያሰብኩት። ግን ስመጣ የገጠመኝ ነገር እንደዚህ ነው ብዬ መናገር አልችልም፣ ግን የግድ መናገር ስላለብኝ በቃ የመጀመሪያ ቀን ስመጣ ደነገጥኩኝ። በቃ ማለት መጥፎ ነገር ሲያስደነግጠን ነው እኛ የምናውቀው፣ እኔ በራሴ ሁላችንም። እና ለመጀመሪያ ጊዜ ደስ የሚል ነገር ሲያስደነግጥ አየሁኝና እንደዚህም አለ ነው ያልኩት፣ እንደዚህ ይቻላል እንዴ ነው ያልኩት። እና ለማንም አልተናገርኩትም፣ ለራሴ ያዝኩት። ቃላትም ላረገው አልችልም በዛ ሰዓት፣ 'cause መናገርም አልችልም ነበር። አንደበቴም እንደዚህ ተፈቶ አያውቅም። እዚህ ከመጣው ያገኘሁት benefit ውስጥ ከዋናው ቀጥሎ እንዲህ እንዲህ እያለን ወርደን ካስቀመጥነው መናገር መቻል ራሱ አሁን ያገኘሁት ነገር ነውና በቃ ልናገረው አልቻልኩም፣ ግን በጣም ደስ ብሎኛል። ደስታ ካልኩት የተለመደ ቃል ይሆንብኛል፣ ግን ነገሩ ለየት ያለ ነው። ግን define ስናደርገው ደስታ ብዬ ልገልጸው ነው የምችለው እና it was amazing በጣም።
ስለዚህ መንገድ ስትሰሚ ምን አይነት ሁኔታ ውስጥ ነበርሽ? ህይወትሽ ምን ይመስል ነበረ?
ስለዚህ መንገድ በሰማው ሰዓት በቃ ያስፈልገኝ ነበር ይህን መስማት የግድ። በቃ ያለማጋነን የሞት ጫፍ ላይ ሆኜ ነው የሰማሁት ማለት እችላለሁ። ከ family ያችንም ስነሳ አሁን ነው የሚገባኝ ነገሩ፣ በሰዓቱ አይገባኝም። ግን ይሄ ሞት የሚበዛው family የለም፣ እንደዛ ነው family ያችን እና እኔም almost ሞት ጫፍ ላይ ነበርኩኝ ማለት እችላለሁ። እና በጣም ያስፈልገኝ ነበር ይሄን ነገር መስማት። ከልጅነት ጀምሮ የመጣሁበት መንገድ እንደዚህ ሊረዳኝ የሚችል ሰው አለን ብዬ አስቤ አላቅም። 'Cause የሚያየኝ ሰው ሁሉ notice የሚያደርገው ደስተኛ፣ የምትስቅ፣ ጎበዝ ተማሪ፣ ሁሉ ነገር የሞላላት ምናምን ይመስላል አይደለ? ሰው ከላይ ስታዩ እኮ አያስታውቅም፣ detail ቀርበሽ ካላወራሽና ግልጽ ነው ካልነገረሽ። እና እኔም እንደዛ ነበርኩኝ። የሰው አይነቱ ይለያይ አይደለ? እኔ ስታይ ከላይ የምታየውና reality ው በጣም ሩቅ ነበር። እና በዛ ሰዓት ጓደኛዬ ነገረችኝ ስል በቃ እንዴት እንደተረዳችኝም አልገባኝም። ግን ያው አሁን ላይ ስበስል ደግሞ ምንድነው ሰው ሁሉ ያለበትን ችግር እንዲህ detail አውጥተሽ መናገር ባይሆንም እንኳን ያለበትን እናውቃለን አይደለ? እሷ ይሄ ብስለት ስላላት ተረድታኝ ነበረ ሳልነግራት። እና almost በቃ ራሴን የማጠፋበት መንገድ ሁሉ እየሞከርኩኝ ነበረ። በጣም ከባድ የሚባሉ መንገዶች። ሰው እንደውም ራስ ለማጥፋት ሲፈልግ ቀላል ነገር አይደለ እንደዚህ pain ሳይሰማኝ ምናምንም ጸጥ የምልበት ነው። እኔ እንደውም ከባዱ ነበረ ማስበው፣ የሆነ ወፈር ያለ ነገር አድርጌ ከዚ እንትን ነው የውስጤን pain ለመርሳት ስጋዬን ነበረ መጉዳት የምፈልገው። እና አንዳንድ ጊዜ እሞክር ነበር፣ በቃ ስጋዬን የሆነ መርፌ ይዤ ምናምን እንትን እላለሁ የውስጤን pain ለደቂቃም ቢሆን ለመርሳት። በጣም እረፍት አልባ የሚባል ሰው ነበርኩኝ። እረፍት አልባ፣ በስሜቴም በጭንቅላቴም በጣም እጨቀጨቅ ነበረ። ማን እንደሚጨቀጭቀኝ እስከማላቅ ድረስ ምን እየተሰራ እንደሆነ እኔ ውስጥ አላቅም። ብቻ የማውቀው ነገር መሰቃየቴ ነው። በዛ ሰዓት የገባኝ እሱ ነው። እና ያችን pain ለደቂቃ እረፍት ለደቂቃ በጣም ደቂቃ ለእኔ በጣም ብርቅ ከመሆኑ ያቺ pain እኮ ነው still፣ ግን የስጋውን መረጥኩኝ። ያኛው pain በጣም ከአቅም በላይ የሚሆን ነገር የለም እንደዛ ስለሆነ እና ስትነግረኝ ከሲኦል በር እንደመመለስ ያህል ነው። ምንም ልገልጸው አልችልም። የነበርኩበትን ስቃይ ቃል ሊያስቀምጠው አይችልም። በጣም የሚገርመው ደግሞ እኔ ብቻ መሰቃይ ነበር የሚመስለኝ እና family ዎቼ፣ ጓደኞቼ ምናምን ይሄንን ያለፉትም አይመስለኝም። እና ሰው መሆን ከባድ ነው ምናምን ሲባል እኮ እሰማለሁ፣ አነባለሁ ምናምን፣ ራሴን ለመጻፍ እሞክራለሁ። ግን እንደዚህ like ራስሽ ላይ ካልደረሰ ምንም ነገር ቢነገርሽ አይገባም፣ ጥሩ መጥፎም አይደለም። እና በጭራሽ ሰው ላይ ይኖራል ብዬ የማልገምተው pain ነበር። በጣም በጣም አሰቃቂና ስትነግረኝ በቃ በጣም ከባድ situation ውስጥ ነበርኩኝ እና ወዲያው ለመሄድም የጓጓሁት ያ ይመስለኛል የነበርኩበት situation ነው።
ምክንያት ነበረው ስቃይሽ ወይስ እንዳልሽው ምንም የማታውቂው?
ያው አንዳንዴ define እኔ በሚገባኝ ቋንቋ እኮ define ሊያደርግልኝ ይሞክራል ጭንቅላቴ፣ ስሜቴ፣ ውስጤ ያሉ ነገሮች፣ አንዳንዱ ስሙንም አላውቃቸውን ሁሉ ስቃዮች ምናምን ስጋ ድረስ የሚሰሙኝ pain ኦች፣ በጣም ስጋዬ ይሄ አቅም የጨረሰ ስጋ ነበር። ከውስጥ pain የተነሳ ጉንፋን ይዞት በቃ ወድቆ የሚቀር ስጋ የለም። 5 ቀን 6 ቀን ቀና ማለት ከአንገቴ እስከማልችል ድረስ ስጋዬ ላይ ድረስ ያስታውቅ ነበር። እና ይሄንን pain define ሊያደርግልኝ ይሞክራል አንዳንዱ ጭንቅላቴ፣ ግን ይሄ በጣም ከመደራረቡ ከመደራረቡ define ለማድረግ ራሱ time የለሽም። ስቃይሽ ነው ቶሎ ቶሎ የምታዳምጪው። ግን የገባኝ pain አለ፣ ያልገባኝ አለ። ግን መልስ ይኖረዋል ብዬ በጭራሽ አልጠበቅኩም። ለራሴም ለመረዳት ራሴንም መረዳት እችላለሁ ብዬ አላስብም በዛ ሰዓት። የሰውንም notice ለማድረግ አትችይም፣ 'cause የራስሽ ላይ busy ስለምትሆኚ ሁሉም ሰው ጥሩ እየኖረ ነው የሚመስለኝ የነበረውና ያ ነበረ ያለው situation።
እሺ ገሊላ፣ ወደዚህ መንገድ ከመጣሽ በኋላስ ምን አገኘሽ?
በጣም ደስ የሚል ጥያቄ ነው። ያጣሁትን ከምናገር or ያለፈውን ስቃይ የምለውን part ከምናገር ያገኘሁትን መናገር በጣም ደስ ይለኛል ለእኔ። ሁለተኛ ደግሞ እኔን ለሚመስሉ ብዙ ሰዎች ይጠቅማል ብዬ አስባለሁ። ምክንያቱም በፈቃድ አይደል እኛ የመጣነው፣ ጆሮ ያለው ለሚሰማ ሰው የምንናገረው ነገር በቂ ነው ብዬ አስባለሁ። እኛን invite ያደረጉን ሰዎች የነገሩን ነገር አለ፣ እኛ የምንናገረው አለ። እንደዚህ ነው ሁላችንም የመጣነው። እዚህ ጋር ቁጭ ያልነው አዋቂ ነን ለማለት አይደለም። Or ከየሆነ ሰው ተሽለን አንሰን ወይ በልጠን ሳይሆን፣ ውድድር ሳይሆን ነገርየው ማን ቀድሞ ተገኘ ነው። ቀድሞ የተገኙት እኛን ወሰዱን መንገድ፣ እኛ ደግሞ እዚህ ጋር ቁጭ ብለናል ሰው ለመጥራት። ምንጠራበት ዋና ምክንያት ስለምንወዳቸው ነው። ሌላ ምንም ምክንያት የለንም። ቢዝነስ አይደለም እዚህ ጋር የያዝነው፣ ፖለቲካ አይደለም፣ ምንም ነገር አይነካም፣ ሃይማኖት አይደለም። የያዝነው ሰው ለሆነ ብቻ፣ መስሚያ ላለው ብቻ፣ እውነትን ለሚወድ፣ መትረፍ ለሚፈልግ ብቻ ኑ አይደለ እያልን ያለነው ጥሪ። እና እኔ ያገኘሁት ነገር በጣም ብዙ ነው። በቃላት ለማስቀመጥ ያክል መጀመሪያ ራሴን ያገኘሁት፣ ከምንም በላይ ከራስ በላይ ምን አለ? ምንም ነገር እኮ ያዝኩት አገኘሁት ብለሽ ደስተኛ የምትሆኚው እኮ አንቺ ተርፈሽ ነው። አንቺ በሌለሽበት ምንም ጥቅም የለው። እኔ ደግሞ መጀመሪያም እኔ የኔ አልነበርኩም። የሆነ የሚመራኝ አካል ነበረ። Define ላደርገው እንኳን አልችልም ነበር። ምክንያቱም የሆነ ነገር አድርጌ ስጸጸት አገኘዋለሁ ራሴ። ያ ማለት የሆነ አካል እየመራኝ ነው ማለት ነው። አናውቀውም እኮ፣ ግን አሁን ላይ ደግሞ ስትበስዪ የሚገባሽ ነገር ነው። እና እያለን ያለነው ነገር ሰው የራሱ ገዢ አይደለም ነው። የምታስቡት ሀሳብ፣ የሚሰማችሁ ስሜት በሙሉ እኛም ኖረነዋል እና ትክክል ያልሆነውም ትክክል ነው ብለን ያሰብነውም እኛ የኛ ሆነን አይደለም ያደረግነው። መሪ አለን ያልታወቀን፣ እንደዚህ አርጉ ብሎ የሚኮንን የሚፈርድ፣ ምናልባት ጥሩ የሚመስል ችሎታም ሊሆን ይችላል፣ ከሰው ትበልጫለሽም ሊሆን ይችላል። እንደዚህ አይነት ውሸት እየተዋሸን ነው የኖርነው እስከዛሬ ድረስ። መጀመሪያ ውድድር ማወቃችን ነው ትልቁ ስህተት። ትልቁ ሌላ ስህተት ደግሞ የምለው እኔ ስጋ ስጋ ስጋ፣ በጣም ሁላችንም ስለ ስጋችን ነው care ያለን። ስጋን አስዋብነው፣ ስጋን አበላነው፣ አጠጣን፣ ብዙ ነው ያደረግንለት፣ ፎቅ ሰራንለት፣ እንዲመቸው ብለን ያላረግነው ነገር የለም። ለደቂቃ ግን ማንም ሰው ስለ ስብናው ሲያወራም ሲመክርም እንደው በቃ ስብናዬን አሞኛልና መፍትሄ ልፈልግለት ሲባል እንደ ርዕስ ራሱ ሰምቼ አላውቅም። ምናልባት ሊኖር ይችላል፣ አሮ ነው፣ ቢኖርም መፍትሄ አለው ብለን አናስብም እኛ። ምክንያቱም እኛ ያለቀለት መፍትሄ ላይ ስላለን፣ እዚህ የጨረሰ ነገር ስላገኘን አፋችንን ሞልተን እኮ ኑ ብለን የምንጣራው ሌላ ቦታ የሌለ ነገር እዚህ ያለ ያልንበት ምክንያት ኖረን ጨብጠን ስላየነው ነው። ህልም ስላልሆነ ነው። ምኞት አይደለም፣ የተሰበክነው ነገር አይደለም። ያጣሁትን አውቃለሁ፣ ያገኘሁትን አውቃለሁ። በቃ ራሴ ላይ፣ ስጋዬ ላይ፣ ስብናዬ ላይ በደንብ ነው የማውቀው። ማንም ማስረጃ አያስፈልገኝም። እኔ ስታመም እኮ ያስረዳኝ የለም። መሞት ስፈልግ እኮ ያስረዳኝ ሰው የለም። አሁን አንቺ መሞት ፈልገሻል ያለኝ የለም። ብናገረው እንኳን ሰው አይገባውም አይደለም ለእኔ ሊያስረዱኝ። እና መኖርም እውነትንም እዚህ መንገድ ከመጣሁ በኋላ ያገኘሁትንም ራሴ ነኝ ያረጋገጥኩት፣ ውሸትንም ራሴ ነኝ ያረጋገጥኩት። ስለዚህ invite ስናደርግ በቃ አንድና አንድ ነገር ሰው ስለሆናችሁ በቂ ናችሁ፣ ስብናችሁ ላይ focus አድርጉ። ምክንያቱም ስለ ስጋ ብዙ ተደርጓል፣ ብዙ ተወርቷል፣ ብዙ ተሰርቷል። Already የተሳካላቸው ሰዎች አሉ። እነሱ ግልጽ ሆነው ከነገሩን እኮ መልስ አለ እነሱ ጋር። ትርጉም አልባ እንደሆነ ከንቱ እንደሆነ ሁሉ ነገር በቃ ስጋ ምንድን ነው? በዛ ቢባል 70 80 ዓመት ለሚኖር ስጋ እንደዚህ በጣም ከተለፋ ለስብና ደግሞ በጣም ከዚህም በላይ መፈለግ ነበረበት መልስ። ግን የሚያሳዝነው ነገር ስጋ ላይ stuck አድርገን ቀርተናል። ለምን እንዳረግን እንኳን አናውቀው። እና እንደዚህ ቆም ብሎ ደግሞ ሶስተኛ ወገን የሚያስረዳሽ ሲመጣ ከአንቺና አንቺን ከሚጨቀጨቅሽ ነገር የሚያሳርፍሽ ሶስተኛ ወገን መጥቶ አይንሽ ስር ያለውን ነገር እኮ እኔ ነኝ ላየው የምችለው አይደለ? አጠገብሽ እኮ ነው፣ ግን እኔ ነኝ አይቼ ልነግርሽ የምችለው። ያንን መቀበል አለብን። የእውቀት ጉዳይ አይደለም፣ የመበለጥ ጉዳይ አይደለም፣ ሽንፈት አይደለም። የሚጠቅመኝን የሚነግረኝ ማግኘት እኮ በጣም ትልቅ እድል ነው። ከኔ ውጪ ደግሞ የሆነ አካል፣ አቅም ያለው አካል፣ እኔ ሊወደኝ ሊያስተዳድረኝ የሚችል አካል፣ ያጠፋሁትንም ትክክል የሆንኩትንም የታለልኩትንም ሁሉንም ሊነግረኝ የሚችል አካል አገኘው ማለት በቃ የስኬት ሁሉ ጥግ ነው። ከዚህ በላይ ምን አለ? እና ያገኘሁት ብዙ ነው። በጣም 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 ቃላት የማይገልጸው በ variety ሁሉ ያለው ደስታ ይሄን ነው። በቃ ያገኘሁት ደስታ ምድር ላይ ይኖራል ብዬ የማልጠብቀው ነው። እንደ ተረት ተረት እንኳን ሲወራ ሰምቼ አላውቅም። ከዛ ውጭ ያገኘሁት ሰላም፣ ሰላም እንደዚህ ሰላም አለ እንዴ? የሚያስገርም ሰላም አለ እንዴ? እኛ እኮ ስቃይ ሲያሰቃየን ነው የምናውቀው። እንዴት ነው የሆነ ሰው በጣም ተሰቃይቶ አይተን ተገርመናል ወይ በራሳችን ስቃይ ተገርመናል እንጂ ደስ ብሎኝ ወይ ሰላም ተሰምቶኝ እስከምገረም ድረስ እንደዚህም አለ እስከምል ድረስ ኧረ እኔ ሰምቼም አላውቅም። ማንም ይሄንን ሰምቷል ብዬም አላስብም እንደ አባባል እንኳን። ምክንያቱም ብዙ መጽሐፍ አንብበናል። እዚህ ስንደርስ ብዙ ነገር ስልክ አለ፣ ብዙ ነገር አለ፣ ቲቪ ላይ አለ፣ ትምህርት ቤት ተምረን ነው የመጣነው ሁላችንም። ሃይማኖት ሁሉም በየሃይማኖቱ ውለዋል፣ የተለያየ ቦታ ውሏል፣ መልስ ፍለጋ ብዙ ቦታ ተንከራቷል። ግን ይህንን ሊል የሚችል ማንኛውም ነገር እንደዚህ አይነት እውቀት ሊነግርሽም አይችልም። አይደለም እውነት እኛ ጋር የሚወራ እውቀት የትም የለም። እኛ እኮ የጨረስንን በቃ ምን ማወቅ እፈልጋለሁ ከዚህ በኋላ? እውነትን ከማወቅ በላይ ምን አለ? የእውቀት ሁሉ መጨረሻ ነው። ደስ የሚለው ነገር ግን አውቀን ልንኖረው ነው። ማወቅ ሁሉ ሰው እኮ ያውቃል እንደየአይነቱ አይደለም፣ ግን ያወቀው መኖር ነው ከባዱ እኮ። ሁሉም ሰው የሆነ ችግር እንዳለ ያውቃል። እንዲህ ባረጋት ይላል፣ ግን ማድረግ ነው ከባዱ። የኛ ትንሽ ለየት የሚያደርገው ኖረን ነው ተሳክቶ ስለሆነ ነው። እና ማወቅንም የምንንቅበት ምክንያት ዋናው ነገር መኖራችን ይበልጠዋል ማወቃችንን። ልክ እንደ መሰላል ስለሆነ የምንጠቀማት ማወቃችንን ልክ ስንኖር እሷን እንጥላታለን መሰላሏ፣ ራሴን ችዬ እቆማለሁ። ስለዚህ እውቀት እዚህ ቦታ በጣም ትንሽ ነገር ነው። በጣም ብዙ ቦታ የሚወራ እውቀት አለ እኮ ሰውን የሚያስገርም አይደለም። እዚህ እኮ የምትሰሚው እውቀት አንዱ እውቀት ብቻውን ጭንቅላትሽ ሊፈታው ሁሉ የማይችለው እውቀት ነው። ከማሰብ አድማስሽ ያልፍና ማለት ነው። እና እውቀት ምንድን ነው? ማወቅስ ለመኖር ካልሆነ ምንድን ነው ጥቅሙ? ይሄን ያህል ለፍተንስ ያወቅነው ምን ጠቅሞናል? ዝም ብለን እድሜያችንን መጨረስ ነው። ወደኋላ ተመልሰን 80 90 ዓመት ኖረን ወደኋላ ስናይ ይሄን ሁሉ ለፋው፣ ይሄን ሁሉ አረኩ፣ እንደዚህ ወጣው ወረድኩኝ፣ አነበብኩ፣ አወቅኩኝ፣ ከራሴ አልፌ ለሰው አውቃለሁ ብዬ አስተማርኩኝ፣ ግን እኔ ላይ ምን ጠቅሞኛል ነው። እኔ ኖሬዋለሁ ወይ ነው ዋናው point። መኖር አይደለም ዋናው ነገር። እዚህ ጋር ቁጭ ያልነው እኮ በህይወት ስለቀጠልን ነው፣ መኖርም ስለምንፈልግ ነው። ሁሉም ሰው መኖርን ስለሚወድ ነው። ዋናው የሁሉ ነገር መነሻ እሱ ነው። ስለዚህ ያገኘሁት ነገር በጣም ትልቁ ነገር እውነት ነው። ከእውነት በላይ ደግሞ ምንም ነገር የለም። ምክንያቱም የኔ እምነት እዛ ውስጥ አይፈተንም፣ የኔ ጽናት አይፈተንም። እኔ ስወድቅ አብሮኝ የሚወድቅ እውነት የለኝም። እኔ ልወድቅ እችላለሁ ሚሊየን ጊዜ፣ ያቺ እውነት ግን ጽኑ ናት። ያ ጽኑ መሆኑ ደግሞ ለእኔ ጥሩ ነው፣ በቃ ይገላግለኛል እስከ መጨረሻው። እንዳልኩት ነው፣ ስብዕና እኮ ረጅም ነዋሪ ነው። ስጋ እኮ ያልቃል። ከዛስ በኋላ ስብዕናዬን ለማን እጥለዋለሁ? ለማን እሰጠዋለሁ? እኔ ራሴ ራሴን አይደለም ላስተዳድር ራሴን ልገዛ ስሜታችንን እንኳን መግዛት የማንችል ሰዎች ለደቂቃ እንኳን ለደቂቃ እቺን አላረጋትም ያልናትን ነገር ስናረግ እንገኛለን። የዚህን ያህል ደካማ ከሆኑ ሰው እንደዚህ ደካማ አልነበረም፣ እንደዚህ አልነበርንም። ስንፈጠር በጣም ዋጋ ያለን፣ የምንሰራውን የምናቅ፣ የምንኖረውን የምናቅ፣ ግን ማወቃችን ግብዝ የማያደርገን፣ መኖር የሚበልጥብን፣ እውነትን የምንወድ ነበርን። ግን ያው ሰው ወደቀ፣ ውድቀትን ሁሉም ያውቃል። ውድቀትን እንዲህ ነው ብዬ አላስረዳውም፣ ሲኖር ያውቀዋል። ማንም ራሱን አይክድማ። ሰውን ትዋሻለሽ፣ ራስሽን አትክጂም በጭራሽ። መቼም ትክክል እየኖርኩ ነው፣ ፍጹም ኑሮ እየኖርኩ ነው የሚል ሰው እስካሁን አልሰማሁኝም። የትም ቦታ ነጭ ይሆናል፣ ጥቁር ይሆናል፣ ኢትዮጵያ ውስጥ ይሆናል፣ ሌላ ሀገር ይሆናል፣ የትም ቦታ ወንዱም ሴቱም ትክክል እየኖርኩኝ ነው ጨርሻለሁ ያለ የለም። ነገ አንድ ነገር አድርጌ የተሻለ ህይወቴን አሻሽላለሁ ነው። ሁልጊዜም እንሻሻል እንሻሻል፣ እንዴ መሻሻል አያልቅም እንዴ? መች ነው የምንኖረው? ተሻሽለን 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 ሁልጊዜ አስተማሪ አለ፣ ሁሌ ተማሪ አለ። እንዴ እኔ ሁሌ ተማሪ መሆን እንዴት? በጭራሽ። አስተማሪነትም ጥቅም አለው ማለት አይደለም። ተማሪነት ደከመኝ ስል ግን አስተማሪውም ማረፍ አለበት ከአስተማሪነቱ፣ ራሱን ሆኖ መኖር አለበት። ተማሪውም ተማሪነት በቅቶት የአስተማሪ ያለበት ቦታ ደርሶ መኖር አለበት። ያኔ ውድድርም ይቀራል፣ እውቀቱም ሰርቷል፣ ሰውየውም ተናግሮ ለፍቶ የትም መና አልሆነም። ተማሪውም ደግሞ ቁጭ ብሎ በትዕግስት ማዳመጡ ውጤት አምጥቶለታል ማለት ነው አይደለ? ስለዚህ ሰው ከእውቀት በላይ ነው። ሰው ከስሜቱ በላይ ነው። ብዙ ስብዕኖች አሉት። ወደ ውስጡ እንዲያይ ደግሞ የሚያግዘው አካል ያስፈልጓል የግድ ነው። ምክንያቱም በትክክል ማየትን ስታይ ነው የምታውቂው እንጂ እስካሁን አሁን እኔ እያየው ነበር የሚመስለኝ፣ ጽድት ያለ አስተያየት ያለኝ ነበር የሚመስለኝ። እዚህ መንገድ ስመጣ ነው ለካ እውር ነበርኩኝ። አይገርምም? አይን አይደለም የሚታወረው፣ ለካ ልብ ነው የሚታወረው። እና ልብ ስትበራ አይን ይበራል፣ ሁሉ ነገር ይበራል፣ መኖር ትክክል ይሆናል። ያላየኋቸው ነገሮች ማይጅ አጠገቤ ሆነው አላየኋቸውም። አይገርምም? እስከ ዛሬ ድረስ እንዴት እንደተሸወድኩኝ ራሱ አሁን ሳስበው ይገርመኛል። የመሸወድ አቅም እኛ ሰጠነው እንጂ ያ ነገር የሚሸውድም አልነበረም መጀመሪያም። እና እሱን ግን ማን ያሳውቅሻል ነው ትልቁ ጥያቄ እኮ እሱ ነው። እውነት ፈልጋ ካላገኘችሽ አንቺ የትም ብትንከራተቺ፣ ብትለምኚ፣ ብትለፊ፣ ብትቆጪ በምንም በምንም ነገር ማታገኛት ነገር ናት። ምክንያቱም ራሷን የቻለች ማንነት ናት፣ ፈቃድ አላት፣ ራሷ መታ ታገኝሻለች። ከምንም በላይ ደግሞ እኛ የሰው ልጆች የታደልነው ነገር እውነት እኛም ብላ መታለች። በቃ እኛ ፈቃድ እስካለን ድረስ፣ እኛ ልንሰማት እስከወደድን ድረስ ልትኖር መታለች ምድር ላይ፣ ፈቃደኛ ናት እኛን ለማስተዳደር። ትልቅ እድል እሱ ነው። ስለዚህ እኛ የደረስንበት ይደረሳል። በጣም ቀላል ነገር ነው። ብዙ የሚካበድ ነገር አይደለም። እኛ ስናወራ እውቀቱ ትልቅ ነገር ይመስላል። ይሄ progress አይደል ሁሉ ነገር። ስንወድቅም በ progress ነው የምንወድቀው። በ progress ትነሻለሽ። እዚህ ተአምር የሆነ ከእንቅልፍሽ ስትነሺ የሆነ ነገር አይጠብቅሽም። በ progress ነው የምትነሺው። ስለዚህ እንዳወዳደቃችን ቀስ እያለን እንነሳለን። ግን የሚገርም የሚገርም አቅም አለ እኛ ማንሳት የሚችል። እኔ እንደዚህ ነኝ እንዲህ ብለሽ ራስሽን እስክትጠራጠሪ ድረስ ማን እንደሆንሽ በቃ የሚያስረዳሽ አቅም አለ። ስለዚህ ምንድነው ጆሮ ሰተን ማዳመጥ ነው። ምክንያቱም የማይጠቅመንም ብዙ ነገር ሰምተናል እስካሁን ድረስ፣ ሳንፈልግም ሰምተናል አይደለም ወደን። ስለዚህ የሚጠቅምሽን ነገር መስማት ብልህነት ነው፣ ሌላ ምንም አይደለም። እና እኔ ያገኘሁት ብዙ ነው፣ ብናገረው ጊዜ መፍጀት ነው እንጂ አያልቅም። ረጅም ህይወት ነው። አሁን ራሱ እየኖርኩት ነው። አሁን የሚሰማኝ ሰላም፣ አሁን የሚሰማኝ ደስታ ልናገረውም አልችለውም። የምችለው ነገር እኔ ያገኘሁትን አገኙ ወገኖቼ ናችሁ። ምክንያቱም እኔን ሰው ነው ያመጣኝ፣ ራሴ አይደለም የተገኘሁት፣ ችሎታዬ አይደለም እዚህ ያስገኘኝ፣ ሀብት አይደለም፣ ውበት አይደለም፣ እውቀት አይደለም በጭራሽ። ሰው ወደደኝና እዚህ ያመጣኝ እና መውደድን አስተማሩኝ። መውደድ አልችልም ነበር እኔ በጭራሽ። ማንንም ወድጄ አላውቅም። አይደለም ሰው የምወድበት ራሴን የምወድበት ማንነትም አልነበረኝም። ስለዚህ የምለው ነገር ራሴ የተገኘሁበትን አውቃለሁ። ሰው ነኝና የታመምኩትንም የዳንኩትንም ደስ ያለኝንም በደንብ ስለማውቅ መጥተው ራሳቸው ያረጋግጡ ነው። ሌላ ምንም ማለት አይቻልም።
እሺ ገሊላ፣ ቆንጆ አድርገሽ ገልጸሸዋል። ያው ያገኘነውን ነገር በቃላት ለመግለጽ በጣም ይከብዳል፣ እረዳሻለሁ። ተመልካቾቻችንም ያገኘነውን ነገር ስንነግራቸው relate ከሚያደርጉት የበለጠ ከምን እንደተገላገልን ስንነግራቸው more relate ያደርጋሉ። ምክንያቱም ይሄ ህይወት በቃ አዲስ ነው።
ስሜቱም ምኑም አዲስ ቃል የለም እንግዲህ የሚገልጸው፣ የነበረውን ቃል እየተጠቀምን ነው ብንገልጽም ግን አይበቃም፣ በበቂ ስለማይገልጸው። እስቲ ለተመልካቾቻችን more relate እንዲያደርጉ እዚህ ከመጣሽ በኋላ ከምን ከምን ተገላገልሽ? እዚህ ቢመጡ ከምን ይገላገላሉ?
እሺ፣ ልክ ነሽ። ቅድም የተናገርኩት ነገር በአብዛኛው ሊሆን የሚችለው እዚህ ከመጡ በኋላ ሊያገኙት የሚችል ነገር ነው። አዲስ ነገር ነው። ስናገርም አዲስ እንደሚሆንባቸው አውቃለሁ፣ እሱን አውቃለሁ። ዋናው ነገር ከምን ተገላገልኩኝን ቢሰሙ የተሻለ interested ይሆናሉ ብዬ አስባለሁ። Relate የሚያደርጉት ነገር ስለሆነ። ከምን ተገላገልኩኝ መጀመሪያ ራስን መቻል ከሚባል ትልቅ ከባድ ሸክም የተገላገልኩት። ምክንያቱም ስንመጣ ጀምሮ ራስሽን ቻይ፣ እንደዚህ ሁኚ፣ እንደዛ ሁኚ ነው። ሁልጊዜም ወቀሳ ነው፣ ኩነኔ ነው፣ ፍርድ ነው። እኛም ደግሞ ተቀብለነዋል። የሚገርመው ነገር ፍርድ እኮ ሰው ሲፈርድብሽ or ሲኮንንሽ ቁጭ ብለሽ ትሰሚያለሽ። ጭንቅላትሽም ሲኮንንሽ ቁጭ ብለሽ ትሰሚያለሽ እና ትክክል ነው ብለሽ ነው የምታስቢው። እና የሆነ ጊዜ አስታውሳለሁ እኔ በጣም pain ላይ ከመሆኔ pain ላይ ነኝ ብዬ ማውራት ራሱ ቅንጦት አለ አይደለ? ማንም የማይረዳኝና pain ላይ ነኝ ብሎ ማሰብ ማመን ራሱ በቃ ትልቅ እንደ ስንፍናም ነገር ቆጥሬዋለሁኝ። ምክንያቱም ጠንክሪ ነው፣ ጎበዝ ሁኚ ነው፣ ምናምን ነው፣ ከዚህ በላይ በርቺ ነው እንጂ recognition የሚሰጥሽ የለም። ቢኖር እንኳን እንደው እንደ ተቋም ለቢዝነስም ብሎ የተቋቋመ ነገር እንኳን ቢኖርም ያን ያህል deep ያንቺን pain ሊረዳሽ የሚችል ሰውም የለም። ምክንያቱም ያም ሰው የራሱ pain ስላለው ከራሱ እያካፈለ ነው ሊሰማሽ የሚችለው። አሰማም ጆሮና ያው ፈቃድም አለ አይደል? ሰው ሲሰማሽ የሚሰማበት መንገድ ጽድት ባለ እንትን ላይሰማሽ ይችላል። ባዶ ሆኖ ሲሰማሽ እና የራሱን pain እያዳመጠ ሲሰማሽ አንድ አይደለም። ስለዚህ 100% የሚረዳሽም አይኖርም። ቢረዱሽ ራሱ ለውጥ የሚያመጣ ነገር አላየንም እስካሁን። ነገርየው ወይ ቢዝነስ ይሆናል or የሆነች ለአንድ ሰሞን ችግር የምትፈታ ነገር፣ ለአንድ ሰሞን በቃ መፍትሄ ያገኘሽ ይመስልሻል። ከዛ መልሰሽ እዛ ነሽ። ከዛ ትሄጃለሽ፣ መፍትሄ የመሰለሽ ቦታ ትሄጃለሽ። ብዙ ቦታ ነው የሚረግጠው ሰው እናውቃለን፣ ሁላችንም ይሄ የኖርነው ነው። መፍትሄ ይመስልሻል። ከዛ ለአንድ ሰሞን ይሰራል። እሱንም እድለኛ ከሆንሽ ነው የሚሰራው፣ ይሰራል። ከዛ መልሶ ከዛ ሁሌ ውስጤ ጥያቄ ነበረ፣ የሆነ በቃ ለዘላለሙ የሆነ መፍትሄ የሚሆን ነገር የለም፣ በቃ ግልግል የሚያደርግ ነገር ግን ቃሉን አሁን እንደዚህ ልጠራው አልችልም። ከዛ ግን ብዙ ቦታ ሄዳለሁ፣ መልሶ ሸክም የሚሆን ነገር ነው የሚጨመርብኝ። መፍትሄ ብለው የሚሰጡኝ ነገር ሁሌ አንድ step ሸክም ወደ ላይ፣ ድጋሚ ሸክም። ጥላቻም አይደለም፣ ላንቺ ስላልሳሱም ስለጠሉሽ ምናምን እኮ አይደለም። መፍትሄ የመሰለው ነው ሰው የሚናገረው እኮ፣ በክፋት ብቻ አይደለም። እነሱ የመሰላቸውን ይሄዳሉ፣ የሄዱትን ይነግሩሻል፣ አንቺም ይመስልሻል፣ ትሞክሪዋለሽ። እንደዚህ በመሞከር እድሜ ማለቅ የለበትም እንዴ። ያለቀለት ነገር እያለ መኖር እየተቻለ ሁልጊዜ ተስፋ ሁልጊዜ የሆነ ነገር አገኛለሁ በሚል እድሜ ማለቅ አለበት? ኖርኩኝ የሚል ሰው እስካሁን አላየንም። ጨረስኩኝ አጠናቀቅኩኝ ያለ ሰው የለም። እና ወደ ዋናው point ኤ ስመለስ የነበርኩበት ማንነት ለራሴም በጣም ከምገልጸው በላይ ይዘገንነኛል። ሰው ከራሱ ካልተስማማ ምን ይጠቅመዋል? ምንም ነገር ምን ይጠቅማል? ምንድን ነው መኖር? መምሸት መንጋት ምንድን ነው? ገንዘብ ማግኘት፣ ማጣት፣ ማግባት፣ መውለድ፣ መማር፣ ይሄ ሁሉ እኮ እኔ ስኖር ነው። መጀመሪያ እኔ ከራሴ ሰላም ስሆን እኮ ነው። ምንም ትርጉም የለውም። ይህንን ሰው በራሱ ሲኖረው ያውቀዋል። የተጋነነ ነገር ሊመስል ይችላል ስናገረው፣ ግን በእያንዳንዱ በየቀን ህይወት እኮ ቀልድ አይደለም። በየቀኑ ስትኖሪው ታውቂዋለሽ። አንድ ቀን ውሎ ርዝመቱን እናውቀዋለን። በዛ ውስጥ ምን አይነት የስብዕና ስቃይ፣ የስጋ ስቃይ እንደምናስተናግድ አይደለም ሌላ አንድ ስሜታችንን ብቻ ወስደን በዛ ውስጥ ስንት አይነት ስሜት ነው የምናስተናግደው በአንድ ቀን ውስጥ። ለምን እኔ እኮ የሆነ ተፈጥሬ እዚህ ጋር ቁጭ ያልኩት የሆነ ሰው መቶ፣ የሆነ አካል መቶ ወይ እኔ ከኔ control ውጭ የሆነ ነገር መቶ እኔን እንዲያሰቃየኝ ከኔ control ውጭ የሆነ ነገር እየተደረገ መልሼ እንድጸጸት አልነበረም። የተፈጠርኩት ለዛ አልነበረም። ትልቁ የሳትነውም ነገር ይሄ ነው። ትልቁን ችግር ስተን ከምንጩ መድፈን ያለብንን ችግር ትተን ዝም ብለን ቅጠሏን እንደመቀንጠስ ነው የሁሉም ሰው መፍትሄ ያለው። እዚህ ምድር ላይ ያለው ነገር በሙሉ አይጠቅምም ብለሽ በደፈናው ተቃዋሚ ለመሆን እየሞከርኩኝ ሳይሆን መፍትሄ የተባለው ነገር ሁሉ መፍትሄ ሲሆን አላየንም።
ይሞክራል መፍትሄ ለመሆን፣ ራሱ አንዳንዴ የችግሩ አካል ይሆናል መፍትሄ የተባለው ነገር ራሱ። እና ተገላገልኩ የምለው ነገር በቃ የማልፈልጋቸውን እኔነቶቼን አስወገድኩኝ፣ ከራሴ ታረኩኝ። ከምንም በላይ ደግሞ የራሴን ስቃይ ሳዳምጥ ለራሴም ለሰውም ስቃይ ይሆን ነበረ። የሚገርመው ይህንን እንኳን አላቅም ነበር፣ አይታወቀኝም። ከራሴ ለራሴ ስቃይ ከመሆን ተገላገልኩኝ፣ ለሰው ስቃይ ከመሆን ተገላገልኩኝ። መኖሬ እዳ መሆኑ ቀረ። መኖሬ መኖር ብቻ በቃ ስለሚመሽ ነው የምኖረው፣ ስለሚነጋ ነው የምኖረው፣ ህይወት መቀጠል ስላለበት ተመችቶኝ ነው የምኖረው፣ የሚያኖር አካል ስላለኝ፣ አቅም ስላለኝ፣ የሚያኖረኝ ስላለ ነው የምኖረው። ስለ ነገ አላስብም፣ ስለ ትናንት አላስብም። ራሴን ጥዬ ነው የምኖረው፣ ተገላግዬ ነው የምኖረው። እና አጠገቤ ያለ ሰው notice እስከሚያደርገው ድረስ፣ ስጋዬ ላይ እስከሚያስታውቅ ድረስ ሰላሜ ይገባል ለሰው፣ ደስታዬ ይገባል፣ ፊቴ ላይ ያስታውቃል። ሰው ብዙ ጊዜ አወራቸዋለሁ። አንዳንድ ሰዎች ወደዚህ መንገድ ለማምጣት ስሞክር ምንድነው ደስታ ምንድነው ሰላም ምንድነው እንዴ ዋናው ቢዝነስ ነው ይልሻል። ዋናው እንትን ነው ምናምን። No፣ ቢዝነሱንም እኮ የፈለግነው at the end of the day ያ ብር መጣ አይደለ የሆነ ሰላም፣ የሆነ ምቾት፣ የሆነ ነገር ይገዛል ብለን ነው። ጨረስን፣ ተገላገልኩኝ፣ አሁን እንደዚህ ያረኩ፣ እንደዚህ ያረኩ፣ ኃላፊነቴን ጨረስኩ፣ አሁን እርፍ እላለሁ አይደለ? ዋናው ነገር እኮ እሱ ነው። ግን notice አያደርገውም ሰው። አሁን ምንድነው busy ሆነ፣ businessman ሆነ፣ busy ሆነ፣ እድሜውን በዚህ ይጨርሳል። ለምን እንደሚለፋ እንኳን አያውቀውም። Pause አድርጎ ቆይ ለምን እንደምትለፋ አስተውል መጀመሪያ። ለምንድን ነው እየኖርክ ያለው? ለምንድን ነው የምትለፋው? ውጤቱ ምንድን ነው? ይሄ ነው አይደለ? በቃ ያን የምትለፋለትን ውጤት እዚህ ጋር ምንም ሳትለፋ ቁጭ ብለህ ትሰራለህ፣ ታገኛለህ። ምድር ላይ የሌለ የማይገኝ የትም ቦታ የማይገኝ ውጤት እዚህ ያለ፣ ስኬት እዚህ ያለ፣ በነፃ ያለ ልፋት ያለ መንከራተት። እንዴ እኛ እኮ ያለ ምንም ልፋት ያለ ምንም ክፍያ ምንም ነገር አግኝተን አናውቅም። እንዴ ከልጅነታችን ጀምሮ እኮ ለሁሉ ነገር ከፍለናል። ቀላል እኮ አይደለም የመጣነው መንገድ፣ ግን ስለተሸከምነው ስለተለመደ ሁሉም ሰው ስለሚያደርገው normalize ተደርጓል። አሁን ሸክሙም normalize ተደረገና ሌላ ሸክም ነው። ሰውም ሲመጣ ሌላ ሸክም ነው። ጉብዝና ራሱ አሁን ሌላ ሸክም መሸከም ሆነ። ማወቅ ምንድን ነው? አሁን በጣም አዋቂ ነሽ ተብሎ የሚጨበጨበው እኮ more ስትሰቃይ ነው። አይገርምሽም እንዴ? ባለማወቅ ውስጥ በጣም ምቾት አለ። እንደውም የጥበብ መጀመሪያ አለማወቅ ነው እላለሁ እኔ። ምክንያቱም የሚያውቅልኝ አካል አለ። እኔ ማን እንደሆንኩኝ ቁጭ አድርጎ ያስረዳኛል። ሀ ለ እያለ እያስቆጠረ እኔ ማን እንደሆንኩኝ፣ ለምን እንደተፈጠርኩኝ፣ ለምን እንደመጣው፣ ሰው ለምን እንደተፈጠረ፣ ፍጥረቶች ለምን መጡ፣ እሱ ራሱ ማንነቱን በገባኝ ልክ ሊያስረዳኝ ይሞክራል። እውነት ራሷ ማለት ነው። እና እኔነቴን ለማወቅ እዳ የለብኝም። ማወቃችን ቅድም እንዳልኩት ነው፣ ምርኩዝ ነው፣ የሆነ ቦታ የሚያደርስ ነው። ትልቅ ጀብዱ ነገር አይደለም ማወቅ። ለምንድን ነው በማወቅ እድሜ የሚያልቀው? ለምንድን ነው ገንዘብ በማሳደድ እድሜ የሚያልቀው? ምክንያቱም ውጤቱን ቅድም እንዳልኩት ነው፣ ምቾት ነው አይደለ? እረፍት ነው፣ ሰላም ነው። እርፍ ብዬ አሁን ከዚህ በኋላ ተኛለሁ፣ በቃ የሰላም እንቅልፍ ተኛለሁ፣ ልጆቼን እዚህ ጋር አደረስኩኝ ይባላል። ያንን እዚህ ጋር ባጭሩ ሳይለፋ የሚሰጥ አለ። የእዛ ተለፍቶለት እንኳን አይገኝም። እዚህ ግን ባጭሩ ምንም ሳትለፊ ቁጭ ብለሽ በመሰራት በማዳመጥ ብቻ ሰው መሆን ይቻላል። በቃ ያለቀለት ህይወት፣ የጨረሰ ህይወት፣ አስረድተሽ የማገልጮ ራሱ የሚናገር ህይወት፣ ህይወቱ እወቁልኝ እወቁልኝ እያለ ህይወት ነኝ እያለ መድረክ ላይ የሚደሰኩሩ አይደለም። በቃ ይናገራል ራሱ። በሽታው በጠረኑ ታውቂዋለሽ ከሩቅ። እና ደግሞ የሚገርመው ገና ጠረኑ ሲሸትሽ የተፈጠርሽበት ዓላማ እሱ እንደሆነ ይገባሻል። እና ለካ ለዚህ ነው የተፈጠርኩት፣ አውቀዋለሁ፣ ማንነቴ ነው። እስከ ዛሬ ራሱ የት ተጠፋፍተን ነው እስከምትይ ድረስ መገኛሽ ጋር ነው የምትገኘው። ከዚህ በላይ ደግሞ ምን አለ?
እሺ ገሊላ፣ አሁንም የማይቋረጥ ደስታ አለኝ ብለሻል እና እኛም ደግሞ ሁልጊዜም በምንም የማይናወጥ ሰላም አለን፣ የማይቋረጥ ደስታ አለን እንላለን እና በዓለም ደግሞ በፍጹም የማይቋረጥ ደስታ አይቻልም፣ መገኘት አይቻልም። ቢገኝም ደግሞ ትክክል እንዳልሆነ ነው የሚይዙት። ማለት ሁልጊዜ ደስተኛ መሆን ትክክል እንዳልሆነ የሚሉ ብዙ ሰዎች አሉ። የሆነ ጊዜ ስታዝኚ ነው አነጻጽረሽ ደስታሽን የምታጣጥሚው ይላሉ እና ሁሌ አንዳንድ ጊዜ እኔም ስናገር ሁልጊዜ ደስተኛ መሆን ይሰለቻል፣ እንዴት ይሆናል ይላሉ እና ያገኘሽው ይሄ የማይቋረጥ ሰላም የማይቋረጥ ደስታ ስለገለጽሽው አይሰለችም ወይ? እስቲ ይህንን መልሽላቸው።
እሺ፣ በጣም ጥሩ ጥያቄ ነው።
እኔም የማስበው ነበር እዚህ መንገድ ከመምጣቴ በፊት፣ ገና ጫፍ ላይ መንገዱን እየጀመርኩ ሰሞን የምጠይቀው ጥያቄ ነበረ። ደስታ አይሰለችም ግን? ሁሌ ደስታ፣ በቃ ዛሬም ስነሳ ነገም ስነሳ ደስታ። እኔም የጠየኩት ጥያቄ ነው። ግን መልሱን ከመመለሴ በፊት ይሄን ጥያቄ የፈጠረው ነገር መጀመሪያ ደስታ አይሰለችም ወይ ብሎ ጥያቄ ያመጣው ጭንቅላት ወይ የሰው ስሜት መጀመሪያ ያን ጥያቄ የራሱ ሰውየው ጥያቄ ነው ወይ ብለን መመርመር አለብን። ሁለተኛ ደግሞ ደስታ ሲባል እኛ የምንለው ደስታና ምድር አለኝ እሰጣለሁ የምትለው ደስታ በጣም ሩቅ ነው። ለምድርም አዲስ የሆነ ነገር ነው እየተናገርን ያለ ነው። እንደ ሀበሻ ሳይሆን እንደ ምድር ለማንኛውም ሰው የሚሆን ነገር ነው እየተናገርን ያለ ነው። ደስታ ስንል አየር ስተነፍስ ሰልችቶኝ እንደማያውቀው ሁሉ ደስታ በስርዓት የሚርብ ነገር ነው። ተፈጥሮ ነዋ። በቃ ሲመጣ ልክክ ብሎ ነው የሚገባው። ሲመጣ ራሱ notice አታደርጊም። በጣም በቃ ምቹ ከመሆኑ፣ ከተፈጥሮሽ ከመሆኑ notice ም አታደርጊውም። ስታጪው ብቻ ነው የምታውቂው። ሲጎል ብቻ ነው መጉደሉ የምታውቂው እንጂ እስከዛ ድረስ ደስተኛ መሆንሽ፣ አሁንም አሁንም ደስታ እኮ እየሰጠሁሽ ነው ብሎ የሚጨቀጭቅሽ ደስታ አይደለም ያለው፣ ዝም ብሎ ደስ የሚልሽ ደስታ ነው። ሰላሙም በቃ ጸጥ ያለ ነው። በእኔ አገላለጽ ጨዋ ነው። በቃ እየጨቀጨቀ አሁን እኔ ሰላም ሰጥቼሻለሁ እሺ notice አድርጊኝ የሚል አይደለም። No፣ ከኔ ማሰብ አድማስ ያለፈ ነገር ነው። ሰላሙ መጀመሪያ ጥልቅ ስለሆነ በማሰብና በስሜት ሳይሆን፣ በስጋ ሳይሆን ጥልቅ በሆኑ ስብዕኖቻችን፣ በጣም ብዙ ስብዕኖች አሉን እኛ notice ማናደርጋቸው፣ በእነሱ ስለሆነ የምትቀበዩ ያንን ህይወትና የምትኖሪው ከመረዳትሽም ያልፋል። ሳይገባሽ የምትደሰችው ይበልጣል። እዚህ መንገድ ላይ ካለፈ በኋላ ጭንቅላታችን ገብቶት እኮ ነው አሁን ቁጭ ብለን የምናወራው። እንደዚህ እኮ ተደስተን፣ እኔም ጃዝም እኮ እንደዚህ ተሰምቶ እንደዚህ አግኝተን የምንለው life ካለፈ በኋላ ነው። የዚህን ያህል ቀድሞናል ህይወቱ እኛን ቀድሞ ና ቆይ እንደዚህ ላሳይህ ብዬው አይደለም እኔ የሚያስተምረኝ። ብዙ ጊዜ አይተሽ ከሆነ የትም ቦታ ህይወታቸውን እራሳቸው ሊመሩት ነው የሚሞክሩት። የሆነ ቦታ ቁጭ ብለው ሲማሩ እንዲህ ቢሆን ብለው መጀመሪያ ገምተው ነው ቁጭ ያሉት እንጂ አዲስ ነገር ለመስማት ready ሆኖ ቁጭ ያለ የለም። ምክንያቱም አዲስ ነገር ስትሰሚ ውስጥሽ ያለው መጀመሪያ ፍርስ ነው የሚያደርገው። ለሱ ready ነው ወይ ነው። ቀላል አይደለም። እኔም መጀመሪያ ሰሞን ስፈርስ ደንግጫለሁ። ባዶዬን ምቀርም መስሎኛል። አፈራረሱም ደግሞ አዲስ አይደለም። ምቾት እኮ አለው መፍረሱ፣ ግን አዲስ ስለሆነ ያስደነግጣል። ግን ምንድነው ብዙ ጊዜ በአባባል እንኳን እውነት ነፃ ታወጣለች፣ አርነት ያወጣል ይባላል። በትክክል እውነት ነፃ ሲያወጣ ያየሁት እዚህ መንገድ ብቻ ነው። ከእውቀት ባለፈ ሲኖር አየሁት። እውነት በትክክል ነፃ ያወጣል። መጀመሪያ ከራስሽ ነፃ ያወጣሻል። በቃ ከዛ ምድር ላይ ካሉ system ኦች፣ ከሚታዩት፣ ከማይታዩት፣ delusion ከሆኑት ከሁሉ ነገር ነፃ ያወጣሻል። ስለዚህ ደስታ ምድር እንደምትሰጠው አይደለም። አቅደን አልመን ሰርተን የሆነ ቆይ አንድ ቀን ድግስ ደግሼ እደሰታለሁ የምንለው አይደለም። እዚህ ለደቂቃ ብልጭ ብላ የምትጠፋ ነገር አይደለችም። ምኞት አይደለችም። ምክንያቱም ብዙ ጊዜ አይተናል እኛ በራሴም በልምዴም በጣም ብዙ ምኞት አለኝ፣ ግን ቦታው ላይ ስደርስ ያን ምኞቴን የሚሞላ ነገር አጣለሁ። በጣም ምኞቴን አስፍቶ የፈጠረ አካል እኮ ያንን ምኞት መድፈን የሚችል ነው። አለበለዚያ እኔን ሊያጎሳቁለኝ ነው የፈጠረኝ ማለት እኮ ነው። እንዴ ምኞት አስፍቶ ከዛ መስጠት አልችልም ምን ማለት ነው? ግን የሚገርመው ነገር እድለኝነታችንም እውነት ከምኞታችንም በላይ ከረሃባችንም በላይ የሰው ልጅ በጣም ሰፊ ፍጥረት ነው። እንደዚህ በስጋ እንደምናየው እኮ አይደለም፣ ቀላል ነገር አይደለም። ዝም ብለን አቅልለን በቃ ሰው መሆን እንደዚህ ነው ምናምን ብለን የምናልፈው issue አይደለም። ለዛ ነው አሁን ቁጭ ብለን የምናወራው። ትልቅ issue ነው። ሰው መሆን በጣም ሰፊ ነው። ሰው በጣም ከሀገር ይሰፋል ይባላል አይደለ? ሰው ከዛም በላይ ነው፣ ጥልቅ ነው። ያንን ጥልቅ ጉድጓድ መሙላት የሚችል አካል የፈጠረው ብቻ ነው፣ ሌላ ማንም አይችልም። እኔ ያንቺን ልሞላ አልችልም፣ የራሴን ልሞላ አልችልም፣ የማንም ልሞላ አልችልም፣ ማንም የኔን ሊሞላ አይችልም። ትልቁ ስህተት እሱ ጋር ነው የሚጀምረው። ስለዚህ የፈጠረኝ፣ እኔን ማኖር የሚችል፣ እኔን የሚያቀኝ፣ እንዴት እንደፈጠረኝ በደንብ የሚያውቅ፣ ጉድጓዴን የሚያውቅ፣ መሙላት እንደሚችልም የሚያውቅ፣ ደግሞ ያንን ሳያስከፍለኝ ሳያለፋኝ መሙላት የሚችል ፈጣሪ ስላለ ማንኛውንም ፍጥረት ሲያኖር እኮ አይተናል። ጉድጓዳቸው ስለተሞላ አይደል እንዴ አርፈው ቁጭ ያሉት፣ እንደ ሰው ፈላጊ ያልሆኑት? ሰው ይፈልጋል ይፈልጋል ይፈልጋል፣ ማለቂያ የለውም ፍላጎት። መጨረሻ ላይ መልስ ሲታጣ በቃ ፍላጎት አያልቅም። አረ ያልቃል ፍላጎት እንዴ፣ የሚያልቅ ነገር ነው። ይደክማል እኮ መፈለግ። ከዛ የሚያኖርሽ ሲበልጥሽ መፈለግሽን ይበልጠውና ዝም ጭጭት ያለሽ በቃ አንቺ እዛኔ ፍጥረትነት ያምርብሻል፣ ልክክ ይላል ከሰውነትሽ ጋር። ምንም በቃ በሰውነትሽ ልክ የተሰራ ልብስ እንደማለት ነው። የሆነች የሚቆረቆርሽ ነገር የለም። እኔ አሁን እዚህ ጋር የማወራው ወሬ አውቃለሁ፣ ህልምም ይመስላል፣ ምኞትም ይመስላል። አንዳንዱ ደግሞ ከ delusion ም ያልፋል። እንደ ውሸት እንኳን ብንወስደው አዲስ ውሸት ብለን እንውሰደው። ምክንያቱም ለየት ያለ ነገር እያወራሁኝ ነው ያለሁት። ለውሸት እንኳን ቢሆን ለየት ያለ ውሸት ነው። ግን የሚገርመው ደግሞ የሚጨበጥ የምንኖረው ህይወት ነው። አንድ አይደለም፣ ሁለት ሰው አይደለም፣ በቁጥር በየአይነት ከትንሽ ከህፃን ልጅ እስከ ትልቅ ሴት፣ ወንድ፣ የሀገር፣ የዘር፣ የፖለቲካ ልዩነት የሌለበት፣ ቤተሰባዊነት ብቻ ያለበት፣ ፍቅር ብቻ ያለበት፣ መኖር ብቻ ያለበት። ምክንያቱም አኗሪ አለ። አኗሪ ካለ እኮ ምንም የምትሰስችው ነገር የለም። አየር እንደማንሰስተው እከሌ ተነፈሰ አለቀብኝ አንልም። ለሁላችን በቂ ስላለ አንሰስትም፣ አንመቀኝም። ልክ እንደዛ እውነትም እንደዛ ነው። ለሁላችን ልክክ ስለሚል፣ ለሁላችን ከበቂ በላይ ስለሆነ ምንም የሚያሰጋሽም አይደለም። ለከሌ ስነግረው እኔ ይጎልብኛልም የምትይው አይደለም። እንደውም በደስታ ጓጉተሽ ነው የምትነግሪው። እዚህ ጋር እኔ ቁጭ ብዬ የምናገረው በጣም በምቾት ነው፣ ደስ ብሎኝ ነው። ይህም መልእክት ስላስተላለፍኩኝ ራሴ እንደ እድለኛ ቆጥሬ ነው። እውነትን ማድረስ ሰው ጋር በምድር ታሪክ፣ በሰው ልጆች ታሪክ ሰው ለሰው business idea ይናገር ይሆናል፣ ብዙ ነገር ይናገር ይሆናል። የሚጠቅመውን ግን ተናግሮ አያውቅም። እና ይሄንን ተናጋሪ በመሆኔ በጣም በጣም እድለኝነት ይሰማኛል። ምክንያቱም ለመጀመሪያ ጊዜ ነው እውነትን ሰው ቁጭ ብሎ እውነት እኮ አለች፣ ትፈልገናለች፣ ተገኝቷል፣ እስከ ዛሬ የተዋሸነው ውሸት ሁሉ በቃ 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 የሚባልበት ሰዓት መገኘቱ ራሱ በጣም ትልቅ እድል ነው። እና ይሄንን እንደ አብሳሪ ነው ራሴ የምቆጥረው። በቃ እንኳን ደስ አላችሁ ለማለት የመጣ ሰው እንጂ እውቀት ልናገር የመጣሁኝ ሰው ብዬ አይደለም ራሴ የምቆጥረው። እና እዚህ ቁጭ ያልኩት ሰው ነኝ፣ ስቃይን አውቃለሁ፣ ውድቀትን አውቃለሁ፣ መነሳትን አውቃለሁ፣ እውነትን አይቻለሁ፣ ተፈቅዶልኛል፣ ፈቅዳልናለች። ቅድም እንዳልኩት ነው፣ በልጬ አይደለም፣ ማንም ሆኜ አይደለም፣ ሰው ስለሆንኩ ብቻ እውነትን ስላየውኝ ሰው የሆነ ሁሉ፣ እውነትን የተራበ ሁሉ፣ ማረፍን የሚወድ፣ እውነት የተጠማ፣ የእውነት ሰው መሆን የናፈቀው ሰው ካለ፣ ሁልጊዜ ጥያቄ፣ ሁልጊዜ የማያልቅ መባከን፣ ሁልጊዜ መቆጨት የሰለቸው ሰው ካለ መገላገል፣ ለዘላለም መገላገል ይቻላል። ምክንያቱም ያለማቋረጥ መሰቃየት እንደተቻለው ጥርጥር የለውም። ሰው ሲሰቃይ እኮ እዚህ ጋር አምኜው ነው እንዴ የተሰቃየሁት አትይም እኮ፣ በደንብ በቃ እርግጠኛ ነሽ። እኛ ደግሞ በደስታችን ምንም ጥርጥር የለንም። አልሰለቸንም፣ አልደከመንም። ሁሌ አዲስ ነው፣ ሁሌ ምቹ ነው። ተፈጥሮ ነው። ቅድም እንዳልኩት ልክክ ያለ ልብስ ነው። Notice እስከማታረጊው ድረስ አንቺ ጋር መጥቶ ቁጭ ይላል። ጨዋ ነው። ስለዚህ አይቆረቆርም። አንቺ ነዋ ራስሽን እንዴት ይቆረቆርሻል? በቃ ሌላ ነገር ሲሆን፣ ትርፍ ነገር ሲሆን እኮ ነው ሸክም የሚሆነው። እና በጣም ቀላል ነው። ሰው መሆን ቀላል ነው። ሁልጊዜ ሰው መሆን ከባድ ነው። ሰው መሆን እንደዚህ ነው። No፣ ሰው መሆን በጣም ቀላል ነው። ሰው ከሆንክ በቃ ቀላል ነው። ምክንያቱም አኗሪ አለ፣ የፈጠረ አለ፣ የሚያስተዳድር አለ፣ ሳይታክት ማኖር የሚችል አቅም ያለው አለ፣ ትሁት አለ። ስለዚህ መኖር በጣም ቀላል ነው። ሰው መሆን በጣም ቀላል ነው። ስጋ መልበስ ቀላል ነው። ስብዕኖች ካረፉ ስጋ ጥያቄ የለውም። ይሄ ሁሉ ልፋት ራሱ በቃ ከንቱነት ነው፣ ከንቱ ልፋት። ስብዕና መልስ ከተመለሰለት ስጋ ስርዓቱን ይዞ ቁጭ ይላል። አሁን ህግ ሳይሆን ቁጣ ሳይሆን ቁጭ በል ብለሽው ስጋሽን ተቆጥተሽ ከሆነ እኮ ነገ ይንቀሳቀሳል፣ ደግሞ አይችልማ፣ ህግ ይሆንበታል። ግን no፣ በፍቅር የተገዛ ስብዕና ካለሽ ስጋሽም ይንበረከካል። በቃ ለፍቅር አይችልም። ምክንያቱም ከፍቅር በላይ አቅም የለም። አሾፍ ነበር እኔ፣ ከፍቅር በላይ ምን አቅም አለ? ኧረ ብዙ አቅም አለ እላለሁ። No፣ ግን አይደለም፣ ከፍቅር በላይ ምንም አቅም የለም። እሱ እውነት ነው። እኔ የተመኘሁት ነገር አይደለም፣ እምነቴ አይደለም። መጀመሪያ ሰሞን እንደውም እንዲሆንልኝ ተመኝቼ ነበረ። እዚህ መንገድ ስመጣ በቃ ፍቅር ትልቅ ነገር ሆኖ ሁሉም ቢበልጥ ብዬ ተመኘው። ግን የሚገርመው እኔ ባልመኘውም አቅም የለውም እያልኩኝ አቅመኛ ሆኖ አየሁት። ያ ደግሞ ለሰው ልጅ ነው ጥቅሙ፣ ሌላ ለማንም አይደለም። እውነት እውነት ነው፣ ራሱን ችሎ መኖር የሚችል ነገር ነው። ሰው ነው ያለ እውነት መኖር የማይችለው እንጂ እውነት ያለ ሰው ምንም የሚያጣው ነገር የለም። እና ለእኛ ትልቅ እድል ነው። እኛ የኖርነውን የወደቅነውንም የተነሳነውንም ጥሪ ስናቀርብ በፍቅር ነው እና መስሚያ ያለው በደንብ ይሰማናል።
በጣም ደስ ይላል ገሊላ፣ ስለ ህይወቱ በደንብ ገልጸሽልናል። አሁን ደግሞ ስለ መንገዱ አሁን ብዙ ጊዜ ሰዎች ስለዚህ መንገድ ሲሰሙ የተለያየ የራሳቸው ግምት ይኖራል እና ግምታቸውን ለማስተካከል ይሄንን መንገድ ለአዲስ ሰዎች እንዴት ትገልጭላቸዋለሽ?
ግምት ለማስተካከል ማለት የምችለው ነገር እኛ መጀመሪያ እዚህ ጋር ቁጭ ያልነው ለመቃወም አይደለም። ምንም ነገር እውነት relative ናት እንደዚህ ምናምን በጭራሽ relative የሚባል ነገር የለም። እውነት እውነት ናት፣ ራሷን ችላ የቆመች ጽኑ ነገር ናት። የሆነ ነገር ተቃውሜ አይደለም እውነቴን እኔ የማቆማት። እንደዚህ ነው እኮ ብዬ ለማስረዳት ስለ እኔ እውነት እውነትን ነው ማስረዳው እንጂ ለመቃወም አልመጣሁኝም። መጀመሪያም እኮ ሰው እንዲገላገል ሰው ሰው እንዲሆን እንጂ የመጣ ነው። እኛ የሰው መኖሪያ መረበሽ ሌላ ችግር መሆን አይደለም፣ ሌላ ቀላል መንገድ መሆን የፈለግነው ዋናው point እሱ ነው። ስለዚህ መጀመሪያ ምናልባት ያው እንዳሰማሙ ሁሉም ሰውና እንዳነጋገሩ ይለያያል እና የሚሰማበት መንገድ ይሆናል። ነገሩን በ negative ሊወስዱት ይችላሉ። የሆነ ነገር የምንቃወም እንመስላለን፣ ጣል ጣል እናደርጋለን፣ ብዙ ነገሮች እናጣጥላለን። እኛ ያንን ነገር አጣጥለን ራሳችንን ከፍ ለማድረግ ወይ እውነትን ከፍ ለማድረግ አይደለም፣ ቦታውን ነው የምንናገረው። ይሄ እኮ ማለት እንዲህ ነው ብለሽ እውቀት ስትናገሪ ማጣጣል ይመስላል አንዳንድ ጊዜ፣ or በጣም ያከበርሽው ይመስላል። እኛ አጣጥለነውም አክብረነውም አይደለም። ውሸት ውሸት ነው፣ በቃ ራሱን የቻለ ነገር ነው። እኔ ምንም ብለው አይቀየርም ማንነቱን። እውነት ደግሞ ምንም relative አያስፈልገውም። ከዚህ አንጻር ነው እውነት ብዬ የማስረዳው ነገር አይደለም። ራሱን ችሎ የቆመ ነገር ስለሆነ አስረጅም አያስፈልገውም። ራሱን ችሎ ያስረዳል። ህይወት ሆኖ ውስጥሽ ገብቶ ለጭንቅላትሽ የሚያስረዳ ነው፣ ለስሜትሽ የሚያሳምን ነው። ስጋሽን ሲያኖር የምታውቂው ነው። እኔ አሁን በስጋዬ ምሳሌ ባረግ እውነት እንዳገኘውኝ ስጋዬ በደንብ ነው የሚያውቀው። ከስብኖቼ አልፎ ከስቃይ አንጻር እንኳን እኔ ስጋዬ በጣም በቃ ስቃይ የማይችል ትንሽዬ ህመም ጉንፋን ይዞኝ 5 ቀን 6 ቀን ካልጋ ማልነሳ ልጅ ነበርኩኝ። በቃ ሁሉ ነገር የደከመው ሰው ነበርኩኝ። እስከ ስጋዬ ድረስ ይታወቀኝ ነበር እና ይሄ እውነት ጽኑ ሆኖ ቆሞ መምጣቱ relative አለመሆኑ የሆነ ነገር ተደግፎ አለመቆሙ ለእኔ ከስብዕና አልፎ ስጋዬ ድረስ ደርሶ ሰርቶኛል፣ ሰው አድርጎኛል። እኛ አሁን ይህንን ስል ደግሞ በሽታ ለመፈወስ ነው እዚህ የተቀመጥነው ለማለት አይደለም። እንደዚህ አይነት ሳይሆን ስብዕና ሲመቸው ሰው ደስተኛ ሲሆን ስጋው ጤነኛ ላይሆን እራሱ አይችልም። አይሆንም፣ አይመጣም። እንደዛ ስጋ በጣም ቀላል ነገር ነው ማለት መኖር እኮ በውስጥ ነው። 99% of the time በውስጣችን ነው የምንኖረው። Notice ስለማናደርገው ነው። ማስተዋል ነው የሌለው ሰው። አንዴ ካስተዋለ ይህን የሚያውቀው ነው፣ ለዘላለም የማይሸወደው ነገር ነው። 99% በስብዕና ለምንኖር ሰዎች ለስጋ ለዛች 0.1 ምናምን percent ለሆነች ነገር ይሄ ሁሉም መልስም አያስፈልገውም ነበር፣ ልፋትም አያስፈልገውም ነበረ። ስጋ በጣም ታዞ መኖር የሚችል ነበረ። በስርዓት በቃ ቅርጹን ይዞ የሚኖር ነበረ። ይሄን ያህል ብልሽትሽትሽትም አይልም፣ እዚህ ደረጃም አይደረስም ነበር። አሁን መበላሸት ስለው ምድር ላይ በሙሉ የምናየውን ነገር አለ፣ የምንሰማው ነገር አለ፣ በደንብ ራሳችን ላይ happen አድርጎ የምናውቀው ነገር አለና ስጋም እንደዚህ አልነበረም። በስብዕናዎች ተመርቶ በሙላት መኖር የሚችል ነበረ። ለሰው ጥገኛ የሚሆንም አልነበረም። የሆነ ነገር ፈልጎ አሳዶ የሚያገኝም አልነበረም። ተሳዳጅም አልነበረም። ብዙ ሰዎች ተሳዳጅ ነኝ፣ አሳዳጅ አለኝ በስጋዬ እስከማውቀው ድረስ ሲሉ ሰማለሁ። እና አሳዳጅም የኖረው በስብዕና ነው። Notice ካረጉት ስጋ ጨብጦ የመጣ የመሰለን ያንን በስብዕና አዳምጠ ነው እንጂ ስብዕናሽ ካላዳመጠው ምንም ነገር የለም እኮ፣ invisible ነው ሁሉ ነገር። እና ጥሩም ያልነው መጥፎም ያልነውን ያዳመጥነው በስብዕና ነው። ስለዚህ ሰው ስብዕናው ላይ focus ያርግ ነው ዋናው ነገር የኔ point። እና ለስጋ መልስ ጥያቄዎቹ ራሱ መጀመሪያ ስለሚጠፉ መልስ ባትሰጪው ጥያቄው ሲመለስ እዛው ጥያቄው በመጥፋት ውስጥ ነው መልስ ያለው። ጥያቄው ምን እንደነበረ እስከሚጠፋበት ድረስ ነው ስጋ። ሰዎች ስለዚህ መንገድ ሲሰሙ ብዙ ግምት ይኖራቸዋል። አዲስ ሃይማኖት ይመስላቸዋል። የሆነ awakening ላይ የሚሰራ ይመስላቸዋል። Motivational speaker እንመስላቸዋለን። አንዳንድ ጊዜ ብዙ የሚገምቱት ነገር ይኖራል። ጥሩም መጥፎም ሊገምቱ ይችላሉ። ግን እኛ ከጥሩም ከመጥፎም ግምት ውጪ ነን። ለየት የሚያደርገን እዚህ ጋር ነው። ያንን ለመቃወም አይደለም መጀመሪያ የቆምነው። ከሌላው ለየት የሚያደርገን አንድ ነገር ሲነሳ እዚህ ምድር ላይ አይተሽ ከሆነ አንዱን ተቃውሞ ነው የሚጀምር። ብቻውን ጸንቶ የቆመ አላየንም። እኛ ስንጀምር ምንም አንቃወምም፣ ምንም አንደግፍም። እኛ ራሳችንን ችለን አዲስ መንገድ ይዘን መተናል ብለን ነው እየተናገረን ያለ ነው። ስለዚህ እዚህ ለመምጣት ምንም አያስፈልግም። የሚያስፈራም ነገር የለም፣ የሚያኮራም ነገር የለም። ይሄ እኔ እዚህ ቦታ ለመገኘት ይገባኛል እከሌ ግን አይገባውም የሚባል ነገር አይደለም በጭራሽ።
ራስሽን ከፍ የምታረጊበትም አይደለም፣ ዝቅ የምታረጊበትም አይደለም። እዚህ መተሽ በምቾት በ comfort የምትሰሚው ነው። የማይቆረቆር እውነት ነው እዚህ ያለው፣ ምቾት ነው። ዞሮ ዞሮ እውነት ለሰው ልጆች ምቹ ነገር ናት። እዚህ ስንጋብዛቸው ትልቁ ነገር እኛ የእነሱ ምቾት ፈልገን ነው። እኛ እዚህ ውስጥ ቢዝነስ አይደለም የያዝነው። እነሱ በመምጣታቸው የሚከፈለን ነገር የለም። Or እነሱን ለማሳት የተቀመጥን ሰዎች አይደለንም። የዚህን ያህል ማነስም አንፈልግም። ምክንያቱም ራሳችንን የተሻለ ቦታ አግኝተነዋል። ስለዚህ በቃ ፍጥረት እኮ ፍጥረትነቱን ሲያገኝ፣ አቅም አለኝ ሲል፣ በቃ አዋቂ ነኝ ጨረስኩኝ ሲል እኮ መጀመሪያ ለሌላ ፍጥረት መጥቀም ሲችል ነው። አሳች መሆን እኮ ማንም ማሳት ይችላል። ቀላል ነገር ነው። የልምምድ ውጤትም ነው። በመንፈሳዊም በብዙ ነገር ማሳት ይቻላል። ማሳት ምድር ላይ አዲስ ነገር እኮ አይደለም። እኛ እኮ የራበን የጠማን መስማት የጓጓ ነው አዲስ ነገር ነው። የተለመደ አንድ አይነት ወሬ ቅርጹን እየቀያየረ ይመጣል። ራሱ ነው። በአማርኛ በእንግሊዝኛ ቋንቋ ይቀይራል። የሆነ ነገር ይሆናል። የሆነ ነገር ቅርጹን ሲቀይር አዲስ ይመስለንና ሰፍ ብለን ስንሄድ መልሰን እዛችሁ መልሰን ራሳችን ጋር ተመልሰን ቁጭ። አይ በቃ ይዞሽ የሚሄድ እንደ ወንዝ ማቆሚያ የሌለው ነገር፣ አቅም ያለው ነገር። ሁልጊዜ አቅም አቅም የምለው ምክንያቱም ሰው ሁሌ አቅመኛ ሁን ሲባል ነው የምንሰማው እና no no አይደለም። ሰው አቅመኛ ሊሆን አይችልም፣ መጀመሪያም አይችልም። ትልቁ ስህተት እሱ ጋር ነው። ስለዚህ ለሚመጡ ሰዎች የምላቸው ነገር እዚህ ፍቅር ብቻ ነው ያለው፣ እዚህ እውነት ብቻ ነው ያለው። እዚህ ሊመቸው የሚፈልግ ብቻ ይምጣ። ከዛ ውጪ ለሌላ ነገር መቆርቆር ምናምን ብትፈልጊ አይመጣም። እዚህ የለም በጭራሽ። ለምቾት ነው የምንጋብዘው፣ ስለተመቸን ነው የምንጋብዘው። ስለዚህ ምንም ጥያቄ የሚፈጥርም ነገር አይደለም እዚህ መምጣት። ምክንያቱም ሰው ብዙ ቦታ ውሏል፣ በስጋም በስብዕናም የት የት እንደሚውል ሳያውቀው ውሏል፣ ሳይወስን ውሏል፣ ሳይፈልግ ውሏል። ከዋለ በኋላ ተጸጽቷል። መልሼ አላረገውም ብሎ ደግሞ መልሶ ተገኝቷል። እዚህ ለምንድን ነው ብሎ ሲጠይቅ መልስ የለም። Or መልስ የሚመስል ነገር የሚነግረው አካል ያገኝና ይመስለውና መልሶ ደግሞ እዛው። መላሹም ደግሞ ምን ያህል ኖሮታል ነው ጥያቄ። መመለስ አውቃለሁ ብሎ መቆም እኮ ቀላል ነው፣ ግን ምን ያህል ኖሮታል ነው ትልቁ ጥያቄ። መኖርን ካልኖርሻት ዝም ብሎ አውቀው መቅረት ምንም አይጠቅምም። ለሰው ልጅ ደግሞ እንዳፈጣጠሩ መኖር ነው የሚጠቅመው፣ ምንም አይጠቅመውም። ጠፍቶ መቅረት መውደቅ ምን ይጠቅማል? ለማንም አይጠቅምም። አይደለም በስብና በስጋ መውደቅ ማን ይፈልጋል? ማን ይወዳል? ስለዚህ ኑ፣ በጣም ትወዱታላችሁ በእርግጠኝነት። ምክንያቱም የትም ቦታ የሌለ ነገር ነው። እንደ እውቀትም አዲስ እውቀት መስማት ደስ ይላል። እንደ ኑሮም ምቹ ኑሮ መኖር ደስ ይላል ስለማይቆረቆር።
እሺ ገሊላ፣ ቆንጆ ቆይታ አድርገናል። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ ወይም ማመስገን የምትፈልጊው ሰው ካለ?
ከማመስገኔ በፊት መልእክት አለኝ። ያው መልእክቴ ስለ ሰው ልጆች ነው ሁሌም ሊሆን የሚችለው፣ ሌላ ሊሆን አይችልም። መልእክቴ የሚሆነው ሰው ዋጋ ያለው ፍጥረት ነው። ዋጋ የተከፈለለት ፍጥረት ነው። ለፍቶ ማንነቱን የማይሰራ ፍጥረት ነው። ራሱን የትም ቦታ ቢያገኘው ራሱን ጀጅ ከማድረጉ በፊት፣ በሰውም ራሱን ጀጅ ከማስደረጉ በፊት እዚህ ቦታ መጥቶ ዋጋውን ያገኝና ማን ጀጅ ማድረግ እንደሚችል እንኳን የዛኔ ያየዋል። ዝም ብሎ እኮ ሰው በቃ ራሱን ከፍቶ ቁጭ ያለ ነው፣ አይታወቀውም እንጂ ለራሱ ያም መጥቶ ይጎረጉረዋል፣ ያም መጥቶ የፈለገውን ይጥልበታል። ያም ከዛ ራሱም ለራሱ ማዘኛ የለውም፣ ማረፊያ የለውም። እንዴ ዝም ብዬ ራሴን ላገኘሁት ነገር መስጠት በጭራሽ የማይሆን ነገር እኮ ነው። መጀመሪያ ስብዕኖቻችን ስጋችንም ጨምሮ ሲኖሩ እንደዚህ በደመ ነፍስ አይደለም እየኖርን ያለ ነው። እያወቅን እየተረዳንና ስሜት የሚቆጠብ ነገር ነው፣ የሚባክን ነገር አይደለም። ቦታ መስጠት ምቹ የምትገዢው ነገር ነው። አንቺን ወስዶ የማትፈልጊ ቦታ የሚጥልሽ አይደለም። Or በጣም excited አድርጎ ከዛ ጉም እንደመጨበጥ የሚሆን ነገር አይደለም። እኛ ጋር ስሜት ራሳችን የምንገዛው፣ ራሳችን የምንመራው፣ እንደዚህ ብለን የምናስቀምጥለት ስሜት ማጥፋት ይቻላል ማለት ሳይሆን የተፈጠረልንን ያለንን ስሜት መካድ ሳይሆን የቱ ጋር እንደምንጠቀመው መወሰን እንችላለን። ጭንቅላቴ የቱ ጋር አስበው የቱ ጋር ጸጥ እንደሚል መወሰን እችላለሁ። ምክንያቱም አካል አላ፣ ሰጪ አላ፣ ጸጥታን መስጠት የሚችል አላ። እኔ ማሰብ ስፈልግ ብቻ ማሰብ እችላለሁ። ዝም ብዬ መጨቅጨቅ ምንድን ነው? እንቅልፍ እስከ ማጣት ድረስ አንዳንዴ በማያገባን issue ነው የምንጨቀጨቀው። ጭራሽ በቃ maybe አሁን እኛ ኢትዮጵያዊ ነን፣ ስለ ኢትዮጵያ ያልሆነ ርዕስ ራሱ በቃ ከውጭ ሀገር የመጣ ነገር ምንም የማይገናኝ ከኛ ህይወት ጋር፣ ለእኔ ስብናም ለእኔ ስጋ የማይጠቅመኝ፣ ምንም የማይጨምርልኝ፣ ይልቁንስ ወደ ታች የሚቀብረኝን ሀሳብ ደጋግሞ ደጋግሞ በማሰብ ስብዕናዎችን መቆጣጠር እስከማይቻል ድረስ ልቅ መሆን። እንደዚህ ስንል ደግሞ እኛ ጨዋነትን ለማስተማር አይደለም እዚህ ጋር ቁጭ ያልነው። ልቅነትን እየኮነንን ጨዋነት ከፍ እያደረግን ሳይሆን እኛ ራሳችንን መግዛት የምንችልበት፣ እኛ ለራሳችን የወደድነውን የምናደርግበት፣ እኛ ማንነታችንን የምንቆጥርበት፣ እውነትን ከምንም በላይ ደግሞ እውነትን በ process በ progress ስናቃት መጀመሪያ እሷን ነው የምታውቂያት። ከዛ በኋላ ነው ራስሽ የምታሳውቅሽ። ምክንያቱም ያለ ፈጣሪ ፍጥረት የለማ። እኔ ራሴን አላመጣሁኝም ወደ ምድር፣ ስጋዬን ስብዕኖቼን አልፈጠርኩኝም። ሆኜ ከምንምነት ወደ መሆን ስመጣ መጥቼ ነው የገባኝ፣ መጥቼ ነው ያወቅኩት። ስለዚህ እንዴት መኖር እንዳለብኝም ስኖረው እሱ የሚያሳውቀኝ አቅም ነው እንጂ የሚያሳውቀኝ የፈጠረኝ አካል ነው እንጂ ይሄንን ሊያውቅ የሚችለው እኔ ልገምተው አልችል። ከገመትኩትማ እኔ ፈጣሪ ሆንኩኝ ማለት ነው። ፈጣሪ ማሳነስ ነው የሚሆነው። ስለዚህ በአጠቃላይ ይሄን ሁሉ ርዕስ ያነሳሁት ወደዚህ መንገድ እንዲመጡ ለሰው ልጆች ካለኝ ጉጉት የተነሳ ነው። እኔ ያገኘሁት እንዲያገኙ፣ እኔ ያየሁት እንዲያዩ፣ እንዲኖሩት ስለምመኝላቸው ነው። ስነሳ እንዳልኩት የማመሰግነው ከምንም ከምንም በላይ ፈልጎ ያገኘኝን እውነት በጣም ነው የማመሰግነው። ሳልፈልገው ሳልንከራተት እንደሚያስፈልገኝ እንኳን ሳላቅ፣ ምክንያቱም ሰው መፈለጉን ነው የሚያውቀው፣ የሚያስፈልገውን አያውቅም። እና የሚያስፈልገኝን እውነት ስላገኘው በጣም በጣም እውነትን አመሰግናለሁ። ወደ እውነት መንገድ ያደረሰኝን መምህሬን በጣም ነው የማመሰግነው፣ ስለታገሰኝ፣ ስለተማመነብኝ፣ ማዳመጥ ትችላለች ብቻ ብሎ ቁጭ ብዬ እንድማር ስለፈቀደልኝ በጣም ነው የማመሰግነው። ማንም ውለታ ሊውልልኝ የማይችለውን ከባድ ውለታ፣ እናት አባት ሊያረገው የማይችለውን ትልቅ ውለታ ያረገልኝ ነው እና ለሱ ያለኝ ምስጋና፣ ለሱ ያለኝ ፍቅር፣ ቤተሰባዊነት፣ ወገንነት ከዚህ በፊት ኖሮኝ አያውቅም ከማንም ከስጋ ዘመዶቼም ጨምሮ። እና ወደዚህ መንገድ ያመጡኝ ጓደኞቼን በጣም ነው የማመሰግናቸው። በጣም ነው የማመሰግናቸው። ከጓደኝነት በላይ ነው ህይወቴን ያተረፉት። ሰው እኮ ትንሽ ውለታ ተደርጎለት የሆነች ጥቅም አግኝቶ፣ ጥቅም ስለምንወድ የሰው ልጆች ያቺን አገኘው ብሎ እያስታወሰ ከአመታት በኋላ እከሌ እንዲያርጎልኝ ብሎ ያመሰግናል። እና እኔ እነሱን ከሞት ነው ያተረፉኝ፣ ያውም ደግሞ ከማይቋረጥ ሞት። ሞት እኮ አንድ ጊዜ ሞቶ መገላገል እኮ ለካ ጥሩ ነገር ነው። ከማይቋረጥ ሞት፣ ከዘላለም ሞት ነው ያተረፉኝ እና በጣም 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 ባለውለታዎቼ ናቸው። በጣም ነው የማመሰግናቸው።
እሺ ገሊላ፣ እኛም በጣም እናመሰግናለን። ቆንጆ ቆይታ ነበር ያደረግነው።
ስለጋበዛችሁኝ በጣም ደስ ብሎኛል። አመሰግናለሁ።
እሺ ገሊላ። ተመልካቾቻችን፣ የዛሬውን ቆይታችንን እንደወደዳችሁት ተስፋ አድርጋለሁ። እናንተም ወደ መደበኛ class መጥታችሁ ገሊላ ያለችውን ሰው የማያረጋግጥላችሁን እራሳችሁ የምታረጋግጡትን ህይወት እንድታገኙ እየጋበዝኩኝ በዚሁ ጨርሳለሁኝ። በሌላ ፕሮግራም ከአዲስ እንግዳ ጋር እስክንገናኝ ሰላም ነው።